አርዕስተ ዜና። በጎንደር ከተማ የተፈጸመውን ጥቃት በማውገዝ በአንዋር መስጊድ ተቃውሞ ተካሄደ። ህወሓት ከአፋር ሙሉ በሙሉ ለቅቄ ወጥቻለሁ ብሎ ያሰራጨው ዘገባ ሐሰት ነው ሲል የአፋር ክልላዊ መንግስት ገለጸ። በህወሓት ፕሮፓጋንዳ ወደ ሀገር ቤት አንመለስም ያሉ ወታደሮች ሀገራቸውን እንዲያገለግሉ የመከላከያ ሚኒስቴር አሳሰበ። መንግስት በኦሮሚያ ክልል በምዕራብ ሸዋ ዞን በኦነግ ሸኔ ላይ የድሮን ጥቃት መፈጸም መጀመሩ ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የሚያዝያ 19 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና እናልፋለን። በጎንደር ከተማ የተፈጸመውን ጥቃት በማውገዝ በአንዋር መስጂድ ተቃውሞ ተካሄደ። በትናንትናው ዕለት በጎንደር ከተማ ሃይማኖት ተኮር ጥቃቶች መፈጸማቸውን ተከትሎ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ ወጥቷል። ጉዳዩን በተመለከተና የከተማዋን አሁናዊ ሁኔታ በተመለከተ አባይ ሚዲያ ያነጋገራቸው የከተማው አስተዳደር የሰላምና ደህንነት ጸጥታ ዘርፍ ኃላፊ አቶ ፋሲል ከተማዋ አሁን በመረጋጋት ላይ እንደምትገኝ ገልጸዋል። ይህ በእንዲህ እንዳለ በዛሬው ዕለት አዲስ አበባ በሚገኘው ታላቁ አንዋር መስጂድ በርካቶች የተገኙበት የተቃውሞ ድምጽ መሰማቱ ተገልጿል። ፍቅርተ ከበደ ተጨማሪ ዘገባ አላት።
በአማራ ክልል ጎንደር ከተማ ትላንት ማክሰኞ ሚያዝያ 18 ቀን 2014 ማምሻውን ጀምሮ በተፈጸሙ ሃይማኖት ተኮር ጥቃቶች ቁጥራቸው ቀላል የማይባሉ ሰዎች ሲገደሉ በመስጊዶችና በንግድ ሱቆች ንብረት ላይ ቀላል የማይባል ጉዳት መድረሱን የጎንደር ከተማ ነዋሪዎች ለአባይ ሚዲያ ተናግረዋል። አባይ ሚዲያ በጠዋትና እኩለ ቀን ዜና እወጃዎች በሰራቸው ዘገባዎች በከተማው የተከበረ ስም ያላቸው ታዋቂው የባህል ሐኪምና የሀገር ሽማግሌ ሼህ ከማል ለጋስ ስርዓተ ቀብር በሚፈጸምበት ወቅት የተቀሰቀሰው ረብሻ ተባብሶ በሰውና በንብረት ላይ ጉዳት ማድረሱን ማረጋገጥ ተችሏል። ጥቃቱን የፈጸሙት አካላት ሙስሊሞችን፣ መስጊዶችንና የሙስሊም ንብረቶችን ለመጉዳት ተደራጅተው መምጣታቸውን የሚገልጹት ነዋሪዎች ለጊዜው ጥቃት ፈጻሚዎች ቦምብን ጨምሮ የታጠቋቸውን የጦር መሳሪያዎች መጠቀማቸውን አረጋግጠዋል። የጎንደር ከተማን ሁኔታ አስመልክተው ለአባይ ሚዲያ አጠር ያለ የስልክ ማብራሪያ የሰጡት የጎንደር ከተማ አስተዳደር የሰላምና ደህንነት ጸጥታ ዘርፍ ኃላፊ አቶ ፋሲል ከተማዋን ወደ ሰላም ለመመለስ የሚደረገው ጥረት መጠናከሩንና አንጻራዊ ሰላም መኖሩን ገልጸዋል። አቶ ፋሲል ከተማዋ ወደ ሰላም እየተመለሰች ነው ያሉ ሲሆን በድርጊቱ ተሳትፈዋል የተባሉ ተጠርጣሪዎች በፖሊስ ቁጥጥር ስር እየዋሉ መሆኑንም በማስረዳት ጉዳቱ በአብዛኛው በአራዳ ክፍለ ከተማ መስተዋሉን ጠቅሰዋል። በተያያዘም በጎንደር ከተማ ትላንት የተፈጠረውን የጸጥታ ችግር በተመለከተ የክርስትናና የእስልምና ሃይማኖት ተወካዮችና ነዋሪዎች የተገኙበት ውይይት ተካሂዷል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ ጉዳዩን አስመልክቶ ባወጣው ረዘም ያለ መግለጫ ደግሞ በጎንደር የተፈጸመው ጭፍጨፋና የሽብር ጥቃት ነው ብሏል። መግለጫውን አስመልክቶ ለአባይ ሚዲያ በስልክ ማብራሪያ የሰጡት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ በሼህ ኤልያስ ጥንታዊ የሙስሊም መካነ መቃብር ላይ ለቀብር በወጡ ሙስሊሞች ላይ የታጠቁ አክራሪ ክርስቲያኖች በቡድንና በነፍስ ወከፍ ትጥቅ ጭፍጨፋ መፈጸማቸውን በመግለጫው አካተናል ብለዋል።
ሼህ ሰይድ መሐመድ እባላለሁ። የአማራ ክልል እስልምና ጉዳዮች ፕሬዚዳንት ነኝ። የወጣው መግለጫ የክልል እስልምና ጉዳይ ያወጣው መግለጫ ነው። ያው በየዕለቱ የሚፈጠረው ነገር በጣም እየተበራከተ በመሄዱ መንግስትም አፋጣኝ ምላሽ ባለመስጠቱ በርካታ የሰው ሕይወት እንዲጠፋ፣ በርካታ ንብረት እንዲወድም፣ ቁርአን እንዲቃጠል፣ መስጊድ እንዲቃጠል የተደረገበት ሂደት ነው ትናንትና ጎንደር ላይ የተፈጠረው። ይህም በተመለከተ ያው ዝርዝር መግለጫውን በሱ መግለጫ አካተን ያወጣ ነው መሆኑ የእኛ መግለጫ መሆኑን ማረጋገጥ ነው የምፈልገው። ይኸው ሀተታ ላይ ተገልጿል። ከዚህ ቀደም ብቸና ላይ ምስራቅ ጎጃም፣ እንዲሁም ሞጣ ላይ ጃራገዶ የሚባል ደግሞ ደቡብ ጎንደር ላይ ሰው ግድያ ተፈጽሟል። መስጊድ ተቃጥሏል። ምርመራ ተካሂዶ እርምጃ የተወሰደበት አካል ባለመኖሩ ነው ይህም የተፈጠረው። በቅርቡም ጥምቀት በዓል ላይ በጥያ አካባቢው ላይ ትንኮሳ ተካሂዷል እና በእነዚያ ላይ እርምጃ ባለመወሰዱ ለትናንትናው ደግሞ ክስተት ጉልበት ሆኗል ማለት ነው። ስለዚህ መንግስት የለም ወይ የሚያስብል ድርጊት እየተፈጸመ ስለሆነ በዚህ ልክ ከዚህ ቀደምም ታግለ ነው የነበረ። በአቋም መግለጫችንም በዚህ ብቻ ሳይሆንም በአካልም ቢሮ ድረስ ሄደን ለማግኘት ሞክረን ኃላፊዎችን አስረድተን እርምጃ ባለመወሰዱ የተፈጠረ ክፍተት ነው እና እኒህም ነገሮች ትናንትናም ደግሞ ሌላ ከመስጊዱ ማን ነው ከቀብሩ ፊት ለፊት ላይ ቤተክርስቲያን አለ ጎንደር ላይ። በዚያ ላይ ከዚህ ቀደም ግጭት ተፈጥሮ ነበረ። ትናንትናም የዚህ አይነት ግጭት ነው የተፈጠረ። የትናንትናው የሚለየው የሰው ሞትን ያስከተለ ንብረትን ያወደመ መሆኑ እንጂ በየዕለቱ ግጭት ይፈጠራል። ያም እንዲፈታ ጠይቀናል በደብዳቤ፣ እስካሁን አልተፈታ። ባለመፈታቱም ደግሞ ለዚህ አይነት የሰው ሕይወት መጥፋት አደጋ አጋልጦናል ማለት ነው። ያው ሁሉም ሰው በየቤቱ ስላለ ጥበቃም ልዩ ኃይሉም እንዳይወጣ ሙስሊሙ አብዛኛውን መስጊድ ላይ ጥበቃ ስለነበረ ተዘዋውሮ አይተው ሌላ አማኝ ላይ የደረሰ ጉዳት ማወቅ አልቻልንም። እንደኛ ተቋም ማለት ነው፣ የሃይማኖት ተቋም ስለሆነ ሙስሊሙ ላይ የደረሰውን ችግር ግን በስልክም በአካልም እዚያ ያሉ ሰዎችም በመረጃም እየቀረጹ በቪዲዮ የላኩልን መረጃ እና የተረጋገጠ መረጃ ነው። ሌላውን የጉዳት መጠንና ዝርዝር ሁኔታውን የፖሊስ ስራ ነው የሚሆን፣ የማጣራቱ ስራ ማለት ነው።
በጎንደር የተፈጸመውን ጥቃት ያወገዙት የፖለቲካ ፓርቲዎች ነጻነትና እኩልነት ፓርቲ፣ ባልደራስና ኢዜማ ሲሆኑ መንግስት ሕግን ማስከበር እንዳለበት አሳስበዋል። ይህ በእንዲህ እንዳለ በዛሬው ዕለት አዲስ አበባ በሚገኘው ታላቁ አንዋር መስጊድ በርካቶች የተገኙበት የተቃውሞ ድምጽ የተሰማ ሲሆን በጎንደር ሙስሊሞች ላይ የተፈጸመው የሽብር ጥቃት ሊወገዝ ይገባል የሚሉና መሰል መፈክሮች ተስተጋብተዋል።
ህወሓት በአፋር ክልል ሙሉ በሙሉ ለቅቄ ወጥቻለሁ ብሎ ያሰራጨው ዘገባ ሐሰት ነው ሲል የአፋር ክልላዊ መንግስት ገለጸ። ህወሓት በአፋር ክልል የኪልበቲ ረሱ ዞን ወረዳዎችን ሙሉ በሙሉ ለቅቄ ወጥቻለሁ በማለት ከሰሞኑ መግለጹ ይታወሳል። የአፋር ክልላዊ መንግስት ዛሬ ባወጣው መግለጫ ደግሞ የቡድኑ ከክልሉ ወጥቻለሁ የሚለው መግለጫው ፍጹም ሐሰት ነው ሲል አስታውቋል። የክልሉ መንግስት ጨምሮም ለቀጠናው ሰላምና ለሰብአዊ ድጋፍ መሳለጥ ሲባል ቡድኑ ከክልሉ ሙሉ በሙሉ ለቆ ሊወጣ ይገባል ሲል ጠይቋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
ታጣቂው የህወሓት ቡድን በከባድ መሳሪያ በመታገዝ ከወረራቸው በአፋር ክልል የኪልበቲ ረሱ ዞን ወረዳዎች ሙሉ በሙሉ ለቅቄ ወጥቻለሁ በማለት ከሰሞኑ መግለጹ ይታወሳል። የአፋር ብሔራዊ ክልላዊ መንግስት ዛሬ ባወጣው መግለጫ ደግሞ የህወሓት ቡድን ከአፋር ክልል ሙሉ በሙሉ ለቅቄ ወጥቻለሁ ሲል ያሰራጨው መረጃ ፍጹም ሐሰት ነው ሲል አጣጥሎታል። የክልሉ መግለጫ እንዳለው ታጣቂ ቡድኑ እያካሄደ ያለው ጦርነት የፖለቲካ አጀንዳ ብቻ ሳይሆን ጦርነቱ ወደ ሃይማኖት ጦርነት እንዲቀየር ቁርአን በማቃጠል መስጂዶችን በማውደም ሙከራ አድርጓል በማለት ከዚህም አልፎ ለዘመናት አብረው የኖሩ የአፋርና የትግራይ ህዝብን በዘር እንዲጣሉና ጦርነቱ የብሔር ጦርነት እንዲሆን ብርቱ ጥረት ቢያደርግም ይህ እኩይ ሀሳባቸው እንዳይሳካ የአፋር ህዝብና መንግስት ትልቅ ትግል እያደረጉ ናቸው ሲል አክሏል። ቡድኑ በኪልበቲ ረሱ ዞን በቁጥጥር ስር ባደረጋቸው ወረዳዎች በከባድ መሳሪያ ንጹሃን ሴቶችን፣ ህጻናትና አዛውንቶችን በጅምላ በመጨፍጨፍ ከ500 ሺህ በላይ ዜጎች ከቀያቸው እንዲፈናቀሉ ማድረጉን መግለጫው ጠቅሷል። በከባድ መሳሪያ ድብደባ በግለሰብ መኖሪያ ቤቶች ላይ፣ የንግድ ተቋማት ላይ፣ የሃይማኖት ተቋማት እንዲሁም በሆስፒታልና የጤና ተቋማት፣ በትምህርት ቤቶችና በሌሎች ተቋማት ላይ የከፋ ጉዳት ማድረሱን ያነሳው መግለጫው በውስጡ ያለውን ንብረት በመዝረፍና በማውደም መረጃዎችን በማጥፋት በመጓጓዣ መጫን የሚችሉትን ንብረቶች ጭኖ በመውሰድ ያልፈለገውን ደግሞ እልህ በተሞላበት ሁኔታ በማውደም ህወሓት የአፋር ህዝብ ቀንደኛ ጠላትነቱን አስመስክሯል ሲል ገልጿል። መግለጫው ጨምሮም የህወሓት ቡድን አሁን ላይ ከያዛቸው አካባቢዎች ሙሉ በሙሉ ለቀናል በማለት የተካነበትን ነጭ ውሸት እያሰራጨ ነውም ብሏል። ይህ ቡድን የተካነበትን የማደናገሪያ የውሸት ፕሮፓጋንዳ በመንዛት አካባቢውን ሙሉ በሙሉ ለቅቄያለሁ በማለት በህዝብ ላይ እያደረሰ ያለውን ስቃይ በማራዘም ቀጠናውን አሁንም ወደ ቀድሞ ሰላምና መረጋጋት እንዳይመለስና ግጭቱ እንዳይቆም ብሎም የሰብአዊ ድጋፍ በሚፈለገው መልኩ እንዳይደርስ እንቅፋት መሆኑን በማንሳት ረሃብ ለርካሽ ፖለቲካ ትርፍ መጠቀሚያ ማድረግ መቀጠሉ ከአፋር ሙሉ በሙሉ ወጥተናል የሚል ፕሮፓጋንዳው ማሳያ ነው ብሏል መግለጫው። ህወሓት እድሜውን ለማራዘም የአፋር ክልል ኪልበቲ ረሱ ወረዳዎችን ሙሉ በሙሉ ለቀናል በማለት እየነዛ ያለው የተለመደ ውሸት ከውሸትነት የማያልፍና እስካሁን ድረስ ከመጋሌ፣ ከበረሃሌ፣ ከኮነባ፣ ከአብዓላ ወረዳ፣ ከአብዓላ ከተማ አስተዳደር አካባቢዎች ሙሉ በሙሉ ለቆ ያልወጣና የአካባቢው ሰላምና መረጋጋት ጥያቄ ውስጥ የሚያስገባ የቡድኑ እንቅስቃሴ እንደቀጠለ ነውም ብሏል መግለጫው። ቡድኑ ለቀጠናው ሰላምና ለሰብአዊ ድጋፍ መሳለጥ አይነተኛ ሚናን ለመጫወት በኃይል ከወረራቸው የአፋር ክልል ኪልበቲ ረሱ ዞን ወረዳዎችና ቀሪ አካባቢዎች ሙሉ በሙሉ በአስቸኳይ ለቆ ሊወጣ ይገባልም ብሏል የክልሉ መግለጫ። በመጨረሻም ዓለም አቀፉ ማህበረሰብ በህወሓት የሚነሱ የሐሰት ፕሮፓጋንዳዎችን ጩኸት ሳይሆን በትክክል በተግባር መሬት ላይ ያለውን ሀቅ በመረዳት ሁሌም ከእውነትና ከሰብአዊነት ጎን ሊቆም ይገባል ሲል የአፋር ብሔራዊ ክልላዊ መንግስት ጠይቋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ሚዲያ የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ዳሩ ሰላም ተሾመ መረጃዎችን ይዘዋል። ተከታትለን እንመለስ።
የአዲስ አበባ ከተማ አስተዳደር በህገወጥ መንገድ የተወረረ 383 ሄክታር መሬት ማስመለሱን ገለጸ። የአዲስ አበባ ከተማ አስተዳደር የ9 ወር የስራ አፈጻጸም ጠቅላይ ሚኒስትር አብይ አህመድ በተገኙበት ተገምግሟል። በዚህ ወቅትም ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2014 በጀት ዓመት የ9 ወር አፈጻጸም ያቀረቡ ሲሆን፣ የኑሮ ውድነቱን ለማሻሻል መሰረታዊ ፍጆታ እቃዎችን በስፋት የማቅረብ፣ የንግድ ሰንሰለቱን የማሳጠር ስራዎችን በማከናወን በህብረት ስራ ማህበራት በኩል መሰረታዊ የፍጆታ እቃዎች እንዲቀርብ መደረግ መቻሉንም ጠቅሰዋል። ለ329 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ ከ340,600 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉንም በሪፖርቱ ተመላክቷል። ከመሬት ልማት ጋር ተያይዞ ደግሞ ለ101 የልማት ጥያቄዎች ምላሽ እንደተሰጠና ከ74,000 ሄክታር በላይም ለኢንቨስትመንት መሰጠቱን እንዲሁም 383 ሄክታር በህገወጥ መንገድ የተወረረ መሬትን ማስመለስ መቻሉን ከንቲባዋ አንስተዋል። በመድረኩ የተገኙት ጠቅላይ ሚኒስትር አብይ አህመድ የከተማ አስተዳደሩ የ9 ወር የስራ አፈጻጸም ላይ አስተያየት በመስጠት በቀጣይም በትኩረት ሊሰራባቸው የሚገቡ ጉዳዮች ላይ አቅጣጫ ሰጥተዋል።
ገዢው ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ ምርጫ ቦርድ ጠየቀ። ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ የኢትዮጵያ ብሔራዊ ምርጫ ቦርድ ጠይቋል። ቦርዱ ሚያዝያ 13 ቀን 2014 ዓ.ም ባካሄደው ስብሰባ ፓርቲው ያቀረባቸውን የጠቅላላ ጉባኤ ሰነዶችና ጠቅላላ ጉባኤውን በታዘቡት የቦርዱ ተወካዮች የቀረበውን ሪፖርት መመርመሩን አስታውቋል። ይሁንና የጠቅላላ ጉባኤውን ሂደት፣ በጉባኤው የተላለፉ ውሳኔዎችና የተደረጉ ምርጫዎችን በተመለከተ ከሕጉ አንጻር ተጨማሪ ሰነዶችና መረጃዎችን ማየት አስፈላጊ መሆኑን ጠቁሟል። በመሆኑም ፓርቲው ምርጫ ቦርድ በዝርዝር ያስቀመጣቸውን ጉዳዮች ከሚያዝያ 25 ቀን 2014 ዓ.ም በፊት ለቦርዱ እንዲያቀርብ አሳውቋል። ቃለ ጉባኤን በተመለከተ በጠቅላላ ጉባኤ ቃለ ጉባኤው ላይ የጠቅላላ ጉባኤ ስብሰባው ምልአተ ጉባኤ ተሟልቷል ቢባልም በግልጽ የጠቅላላ ጉባኤ ተሳታፊ አባላት ብዛት ስላልተቀመጠ ተገልጾ እንዲቀርብ፣ በተጨማሪም የፓርቲው መተዳደሪያ ደንብን በተመለከተ ደግሞ በመተዳደሪያ ደንብ አንቀጽ 18 እዝባር 3 መሰረት የማዕከላዊ ኮሚቴ አባላት ብዛትና ስብጥርን በተመለከተ የወጣ የአፈጻጸም መመሪያ ካለ የመመሪያውን ኮፒ ማዕከላዊ ኮሚቴው መመሪያውን ካጸደቀበት ቃለ ጉባኤው ጭምር እንዲቀርብ ምርጫ ቦርድ ለፓርቲው በጻፈው ደብዳቤ ጠይቋል። የፊቼ ጨንበላላ በዓል ያለምንም የጸጥታ ስጋት እንዲከበር ቅድመ ዝግጅት መደረጉ ተገለጸ። የሲዳማ ብሔር ዘመን መለወጫ የፊቼ ጨንበላላ በዓል ያለምንም የጸጥታ ስጋት ተከብሮ እንዲጠናቀቅ ቅድመ ዝግጅት መደረጉን የሲዳማ ክልል ሰላምና ጸጥታ ቢሮ ገልጿል። የቢሮው ኃላፊ አቶ አለማየሁ ጢሞቴዎስ እንዳሉት 1500 ወጣቶች ከጸጥታ አካላት ጋር በቅንጅት ለመስራት ዝግጅት እያደረጉ ነው። የፊቼ ጨንበላላ በዓል ከሲዳማ አልፎ የዓለም ቅርስ ሆኗል ያሉት አቶ አለማየሁ በዓሉ ባህልና እሴቱን በጠበቀ መልኩ እንዲከበር የህብረተሰቡን ደህንነት መጠበቅ ቀዳሚ ስራችን ነው ብለዋል። ለስራው መሳካት ብሔራዊ መረጃና ደህንነት ተቋም ከሁሉም የፌዴራልና የሲዳማ ክልል የጸጥታ አካላት ጋር በጋራ ሰፊ ስራ እየሰሩ መቆየታቸውን ያነሱት አቶ አለማየሁ ተግባሩ እስከ በዓሉ መባቻ ድረስ ይዘልቃል ነው ያሉት። ለሰላም መጠበቅ የህብረተሰቡ ሚና ግንባር ቀደም ቦታ እንዳለው የጠቀሱት የቢሮ ኃላፊ ማንኛውም አጠራጣሪ ነገር ከተመለከቱ በቶሎ በአቅራቢያቸው ላሉ የጸጥታ አካላት ጥቆማ እንዲሰጡም ጥሪ አቅርበዋል።
ተመድ በኢትዮጵያ፣ በኬንያና በሶማሊያ በድርቅ የተጎዱ ሰዎችን ለመርዳት ባካሄደው የገቢ ማሰባሰቢያ 1.39 ቢሊዮን ዶላር ሰበሰበ። የተባበሩት መንግስታት ድርጅት በኢትዮጵያ፣ በኬንያና በሶማሊያ በድርቅ የተጎዱ ሰዎችን ለመደገፍ በስዊዘርላንድ ጄኔቫ ባካሄደው የገቢ ማሰባሰቢያ 1.39 ቢሊዮን ዶላር ገቢ መገኘቱ ተገልጿል። በዚህ ዓመት በአፍሪካ ቀንድ የተከሰተው ድርቅ ባለፉት 4 አስርት ዓመታት ውስጥ ያልታየ እንደሆነም የዓለም የምግብ ድርጅት ፋኦ ገልጿል። ይህ ድርቅ በሶማሊያ 6 አካባቢዎች ባስከተለው ጉዳት ረሃብ መከሰቱም ተነግሯል። በአፍሪካ ቀንድ ሀገራት ለ4 ተከታታይ የዝናብ ወቅቶች ዝናብ ባለመዝነቡ በሚሊዮን የሚቆጠሩ ዜጋዎች ለከፋ ጉዳት ተዳርገዋል። ድርቁ ከሰዎች ጉዳት ባለፈም ከ3 ሚሊዮን በላይ የቤት እንስሳትን ለሞት የዳረገ ሲሆን ይህም በተለይ የምግብ ደህንነትን የከፋ እንዲሆን አድርጎታልም ተብሏል። ላለፉት 40 ዓመታት እንዳልታየ የተነገረለት ይህ ድርቅ በኢትዮጵያ 6.5 ሚሊዮን፣ በሶማሊያ 6 ሚሊዮን እንዲሁም በኬንያ 3.5 ሚሊዮን ዜጎችን አስቸኳይ የምግብ ድጋፍ እንዲፈልጉ አድርጓቸዋል።
የወልዲያ ከተማ አስተዳደር የነዋሪዎችን መታወቂያ ሊቀይር መሆኑ ተገለጸ። ለወራት በህወሓት ቁጥጥር ስር በቆየችውና ታህሳስ ላይ ነጻ በወጣችው ወልዲያ ከተማ ሰርጎ ገቦች የቀድሞውን መታወቂያ በመያዛቸው የከተማው አስተዳደር የከተማዋ ነዋሪዎች መታወቂያ ለመቀየር ውሳኔ ማስተላለፉን የከተማዋ ተቀዳሚ ከንቲባ ዶክተር ዳዊት መሰለ ተናግረዋል። ዶክተር ዳዊት ሰርጎ ገብ የተባሉትን ሰዎች ማንነት አብራርተው ባይገልጹም አሁን ላይ መታወቂያ የማደስ አገልግሎት እንዲቆም ተደርጓል ብለዋል። የከተማ አስተዳደሩ አሁን ላይ ያለውን ደብተር መሰል መታወቂያን በዲጂታልና የቀበሌ መለያ ባለው አዲስ መታወቂያ እንደሚቀየርም ነው ዶክተር ዳዊት የተናገሩት። አዲሱ የመታወቂያ ዲዛይን በከተማ ውስጥ ለሚገኙ 6 የከተማና 4 የገጠር ቀበሌዎች መሰራጨቱን ነው ከንቲባው ያስረዱት። የከተማ አስተዳደሩ ከ15 ቀናት እስከ አንድ ወር ባለ ጊዜ ውስጥ በከተማ ውስጥ ላሉት 189 ሺህ ነዋሪዎች አዲስ መታወቂያ ለመስጠት ያቀደ መሆኑንም ተቀዳሚ ከንቲባውን ዋቢ አድርጎ ሪፖርተር ዘግቧል።
በሐሰት ፕሮፓጋንዳ ወደ ሀገር ቤት አንመለስም ያሉ ወታደሮች ሀገራቸውን እንዲያገለግሉ የመከላከያ ሚኒስቴር አሳሰበም። ህወሓት ወደ ሀገር ቤት ከተመለሳችሁ ትታሰራላችሁ በሚል በሚነዛው የውሸት ማስፈራሪያ ስጋት ገብቷቸው በሱዳን ጥገኝነት የጠየቁ የትግራይ ተወላጅ ወታደሮች በህወሓት ፕሮፓጋንዳ ሳይታለሉ ሀገራቸውን እንዲያገለግሉ የመከላከያ ሚኒስቴር ዛሬ ባወጣው መግለጫ አሳስበዋል። ህወሓት ያደራጀውን የሳምሪ ቡድን ተቀላቅለው ሲዋጉ የሞቱ የሰላም አስከባሪ ወታደሮች እንደነበሩም ሚኒስትሩ ባወጣው መግለጫ አንስተዋል። ኃይለማርያም ተገኝ ዝርዝር ዘገባ አለው።
በሱዳን ዳርፉር ግዛት ለ13 ዓመታት የዘለቀው የተባበሩት መንግስታት ድርጅትና የአፍሪካ ህብረት ጥምር ጦር ሰላም አስከባሪ ኃይል ተልዕኮውን ከወራት በፊት ማጠናቀቁን ተከትሎ በጥምር ጦር ውስጥ የነበሩ የትግራይ ተወላጅ ወታደሮች ወደ ሀገራችን ለመመለስ ስጋት አለብን በማለት በሱዳን ጥገኝነት መጠየቃቸው ይታወሳል። በተጨማሪም በሱዳን አቤ ግዛት የተሰማራው የኢትዮጵያ ሰላም አስከባሪ ኃይል የሱዳን ወታደራዊ መንግስት ቅሬታ በማቅረቡ ከአካባቢው እንደሚወጣ መገለጹን ተከትሎ በሰላም አስከባሪ ኃይሉ የነበሩ የትግራይ ተወላጅ ወታደሮችም ከቀናት በፊት በተመሳሳይ ወደ ሀገራችን አንመለስም ማለታቸውና ጥገኝነት መጠየቃቸው ተዘግቧል። በተለይ ህወሓት ከለኮሰው የሰሜኑ ጦርነት በኋላ በተለያዩ ጊዜያት ጥገኝነት የሚጠይቁ ወታደሮችን ጉዳይ አስመልክቶ የመከላከያ ሚኒስቴር ዛሬ ባወጣው መግለጫ ወደ ሀገር ቤት አንመለስም ያሉ ወታደሮች በህወሓት ፕሮፓጋንዳ ሳይታለሉ ሀገራቸውን እንዲያገለግሉ አሳስቧል። ከሰሜን እዝ ጥቃት በፊት በውጭ ሀገር ለሰላም ማስከበር ተልዕኮ ከተላኩ ውስጥ ትግርኛ ተናጋሪ የሰራዊቱ አባላት በሰራዊታችንና በተልዕኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ ተደርጎ መቆየቱን ያስታወሰው መግለጫው፣ ሆኖም ህወሓት የሐሰት ፕሮፓጋንዳ በመንዛት ውዥንብር ፈጥሮባቸዋል ብሏል። ወደ ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ ሀገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላትን የማስኮብለል ስራ ተሰርቷል ሲል የመከላከያ ሚኒስቴር ወቅሷል። ሚኒስቴሩ በመግለጫው ህወሓት ጥቂት አፍራሾችን በውስጣቸው በመፍጠር በነዛው ውዥንብር ስጋት ገብቷቸው የተወሰኑ ወታደሮች በአቤ ግዛት ለሰላም ማስከበር በሄዱበት መቅረታቸውንና ከዚህ ቀደምም በተመሳሳይ በዳርፉር የነበሩ ወታደሮች ሲመለሱ ጥቂት ወታደሮች ቀርተው እንደነበር አስታውሷል። ከዚህም ባሻገር ሱዳን ከሚገኘው ሳምሪ ቡድን ጋር ተቀላቅለው ሲዋጉ የሞቱ ወታደሮች እንደነበሩ የጠቀሰው ሚኒስቴሩ፣ ይሁን እንጂ ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግረኛ ተናጋሪ የሰራዊቱ አባላት ምስጋና አቅርበዋል። በሕግ ማስከበርና የህልውና ዘመቻ ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ የትግርኛ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም የተቋሙ አባላት ስለሆኑ መብታቸውና ጥቅማ ጥቅማቸው ተከብሮላቸው እንደሚገኝም መግለጫው አመልክቷል። አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን ያገለግላሉ በሚል አቋም እየተሰራ ይገኛል ያለው የሚኒስቴሩ መግለጫ፣ ወደ ሀገር ቤት አንመለስም ያሉ ወታደሮች በህወሓት ፕሮፓጋንዳ ሳይታለሉ ሀገራቸውን እንዲያገለግሉ አሳስቧል። ሚኒስቴሩ በሰላም ማስከበር ተልእኮች ከሰራዊቱ ጋር ግዳጅ እየተወጡ ላሉና ደሞዝና ጥቅማ ጥቅማቸው ተከብሮላቸው ለጊዜው ከስራ ውጭ ለሚገኙ ወታደሮች ባስተላለፈው መልእክት በህወሓት አፍራሽ ፕሮፓጋንዳ ሳትንበረከኩ ሀገራችሁን እንድታገለግሉ፣ ቤተሰቦቻችሁን እንዳትበትኑ፣ ጥቅማችሁ እንዳይቋረጥና የክህደት ታሪክ እንዳይመዘገብባችሁ እናሳስባለን ብሏል።
መንግስት በኦሮሚያ ክልል ምዕራብ ሸዋ ዞን በኦነግ ሸኔ ላይ የድሮን ጥቃት መፈጸም መጀመሩ ተገለጸ። መንግስት በኦሮሚያ ክልል በስፋት በሚንቀሳቀሰው የኦነግ ሸኔ ታጣቂ ቡድን ላይ በክልሉ ምዕራብ ሸዋ ዞን በድሮን የታገዘ እርምጃ መውሰዱን ዞኑ ገልጿል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ መንግስት ሙሉ አቅሙን ተጠቅሞ እርምጃ እየወሰደ ነው ብለው ሲቪል ሳይጎዳ ድሮን ጥቅም ላይ ውሏል ብለዋል። ዘና ብለው ተጨማሪ ዘገባ አለው።
የኢትዮጵያ መንግስት በኦሮሚያ ክልል በስፋት በሚንቀሳቀሰው ታጣቂው የኦነግ ሸኔ ቡድን ላይ በክልሉ በተለይም በምዕራብ ሸዋ ዞን በሰው አልባ አውሮፕላን ወይም ድሮን የታገዘ ጥቃት እየፈጸመ እንደሚገኝ የአካባቢው ባለስልጣን ነግረውኛል ሲል ቢቢሲ ዘግቧል። የኦሮሚያ ክልል መንግስት ኦነግ ሸኔ ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን ከጥቂት ሳምንታት በፊት አስታውቆ ነበር። ይህን ተከትሎም ባለፉት ሳምንታት በተለይም በምዕራብ ሸዋ ዞን በሽብር በተፈረጀው ታጣቂ ቡድንና በመንግስት የጸጥታ ኃይሎች መካከል ውጊያ ሲካሄድ መቆየቱን የአካባቢው ነዋሪዎች መናገራቸውን ዘገባው አመልክቷል። በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ ነዋሪ የሆኑት ግለሰብ በአካባቢው በታጣቂ ቡድኑና በመንግስት የጸጥታ ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱን ይናገራሉ። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ በበኩላቸው መንግስት በአካባቢው በድሮን የታገዘ ጥቃት መሰንዘሩን ገልጸው በአየር ጥቃቱ ንጹሐን ሰዎች ተጎድተዋል ቢባልም እኔ ግን መረጃው የለኝም ብለዋል። መንግስት ሙሉ አቅሙን ተጠቅሞ እርምጃ እየወሰደ ነው። ሲቪል ሳይጎዳ ድሮን ጥቅም ላይ ውሏል። በዚህ አካባቢ ያለን መረጃ ጉዳት እየደረሰበት ያለው ኦነግ ሸኔ እንደሆነ ነው እንጂ ሲቪል ሰዎች አይደሉም። ከአካባቢው የወጡ ሲቪሎች እንዳሉ ግን መረጃው አለን ብለዋል። የታጣቂ ቡድኑ ቃል አቀባይ በተመሳሳይ መንግስት በታጣቂዎቻቸው ላይ የድሮን ጥቃት መሰንዘሩን ገልጸውልኛል ሲል ቢቢሲ በዘገባው አመልክቷል። የኦሮሚያ ክልል ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገለትን ኢላማ እያሳካ እንደሆነ በመግለጫው አውጥቶ ነበር። ነዋሪዎች በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የመንግስት ጥቃትን ተከትሎ የታጣቂ ቡድኑ አባላት አካባቢውን ጥለው ሸሽተዋል ቢሉም የታጣቂ ቡድኑ ቃል አቀባይ የተባሉት ግለሰብ ግን ታጣቂዎቹ ለወታደራዊ ስትራቴጂ ቦታ ይቀያይራሉ እንጂ ለቀው አልወጡም ይላሉ። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ ባለፉት ቀናት በዞኑ በሚገኙ በርካታ ወረዳዎች ኦነግ ሸኔን የሚያወግዙ ሰልፎች ህዝቡ እንዳከናወነ ይገልጻሉ። ሸኔ በህዝቡ ላይ የሚያደርሰው ስቃይ እጅግ እየተባባሰ በመምጣቱ በዞኑ ባሉ በርካታ ወረዳዎች የተቃውሞ ሰልፎች እየተካሄዱ ነው። ታጣቂዎቹን የሚቃወመው ሰልፍ እየተካሄደ ያለው ታጣቂዎቹ በሚንቀሳቀሱባቸው ወረዳዎች ውስጥ ነውም ብለዋል። የኦሮሚያ ክልል ከአንድ ሳምንት በፊት ሚያዝያ 12 2014 ዓ.ም ባወጣው መግለጫ አሸባሪውን ሸኔን የማጽዳት ዘመቻ ተጠናክሮ ይቀጥላል ብሎ ነበር። ክልሉ በመግለጫው በቡድኑ ላይ እየተመዘገቡ ያሉ ድሎች የኦሮሞ ህዝብ በቅርቡ ከቡድኑ እረፍት እንደሚያገኝ ማሳያዎች ናቸው ብሏል።
የተወደዳችሁ ተመልካቾቻችን አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችን ቆዩ።
ግጭቶችን ለመከላከል የቅድመ ማስጠንቀቂያ ስርዓቶችን ማበጀት ይገባል ተባለ።
በምስራቅ አፍሪካ የሚፈጠሩ ግጭቶችን ለመከላከል የቅድመ ማስጠንቀቂያ ስርዓቶችን ማበጀት እንደሚገባ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ ተናግረዋል። የምስራቅ አፍሪካ ተጠባባቂ ኃይል ስትራቴጂክ ከፍተኛ የአማካሪዎች መድረክ በአዲስ አበባ በመካሄድ ላይ ነው። በመድረኩ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ በምስራቅ አፍሪካ የሚፈጠሩ ችግሮችን ለመከላከል የቅድመ ማስጠንቀቂያ ስርዓቶችን ማበጀት እንደሚገባ ገልጸዋል። ለዚህም የምስራቅ አፍሪካ ተጠባባቂ ኃይል ስትራቴጂክ ከፍተኛ የአማካሪዎች ሚና ከፍተኛ መሆን ይገባልም ብለዋል። የአማካሪዎቹን ቡድን እንደ ተቋም ማደራጀት ለሰላም ግንባታ ከፍተኛ ጠቀሜታ እንዳለው የገለጹት ሚኒስትሩ አፍሪካውያን ያሉንን በጎ እሴቶችና ባህላዊ የግጭት አፈታት ዘዴዎችን በመጠቀም ለሰላም መረጋገጥ ማዋል ይገባልም ነው ያሉት። የምስራቅ አፍሪካ ተጠባባቂ ኃይል ዋና ዳይሬክተር ብርጋዴር ጄኔራል ጌታቸው ሽፈራው በቀጠናው የሚታዩ የጸጥታ ችግሮችን ለመከላከል የተለያዩ አበረታች ስራዎች መከናወናቸውንም ገልጸዋል። በቀጠናው ግጭቶች ሳይፈጠሩ ቀድሞ ለመከላከል የሚያስችል ስልት ተነድፎ እየተሰራ እንደሚገኝም ገልጸዋል። እየተካሄደ በሚገኘው መድረክ ላይም የቀድሞው የቡሩንዲ ፕሬዝዳንት ዶሚቲን ንዳይዜን ጨምሮ ከ10ሩ የምስራቅ አፍሪካ ሀገራት የተውጣጡ የቀድሞ አምባሳደሮችና ከፍተኛ የጦር አመራሮች መገኘታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል።
ኢትዮ ቴሌኮም ሁለት አዳዲስ አሻም ቴሌና ቴሌ ገበያ የተሰኙ አገልግሎቶችን ይፋ ማድረጉን አስታወቀ። የተቋሙ ኃላፊዎችና ሰራተኞች በተገኙበት አገልግሎቶችን ይፋ ማድረጊያ መርሃ ግብር ተከናውኗል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ በዚህ ወቅት እንደገለጹት አዳዲስ አገልግሎቶቹ ደንበኞች ከኩባንያው ጋር ያላቸውን ትስስር የሚያጠናክሩ ናቸው ብለዋል። ከአገልግሎቶቹ አንዱ የሆነው አሻም ቴሌ ደንበኞች የኢትዮ ቴሌኮም አገልግሎትን ሲያገኙ በሚሰበሰብላቸው ነጥብ መልሶ የሚከፍል የአገልግሎት አይነት ነው ብለዋል። ደንበኞች የቴሌኮም አገልግሎት ሲጠቀሙ እንዲሁም ክፍያቸውን በቴሌ ብር ሲፈጽሙ በሚሰበስቧቸው ነጥቦች አማካኝነት ሽልማት እንዲያገኙ የሚያስችል ነውም ሲሉም ጨምረው ገልጸዋል። ይህ ማለት ደንበኞች አገልግሎት ለማግኘት በሚፈጽሙት የአገልግሎት ግዢ ብዛትና በቴሌ ብር በተፈጸመ ክፍያ ብዛት የተሻለ ተጠቃሚ እንዲሆኑ የማድረጊያ ስልት መሆኑንም አክለዋል። በዚህም መሰረት በአሻም ቴሌ የሚመዘገቡ ደንበኞች በሚያስመዘግቡት ነጥብ መጠን ማበረታቻ እንዲያገኙ ይረዳል ብለዋል። ሌላው ይፋ የሆነው አገልግሎት ቴሌ ገበያ ሲሆን ይህ ደግሞ የቴሌኮም አገልግሎት ኦንላይን ሽያጭ አማካኝነት ደንበኞችን ተጠቃሚ ማድረጊያ ነው ብለዋል። ደንበኞች ቴሌ ገበያ የኢትዮ ቴሌኮም ድረገጽን በመጠቀም የሽያጭ ማዕከላትን ማግኘት እንደሚችሉም አክለዋል።
መንግስት በባንክ በሚቀመጥ ገንዘብ ላይ የወለድ ክፍያን እንዲያሻሽል የኢትዮጵያ ኢኮኖሚክስ አሶሲዬሽን ጠየቀ። የኢትዮጵያ ኢኮኖሚክስ አሶሲዬሽን ዛሬ በሰጠው መግለጫ የኢትዮጵያ መንግስት በባንክ በሚቀመጥ ገንዘብ ላይ የወለድ ክፍያን እንዲያሻሽል ጠይቋል። የአሶሲዬሽኑ የጥናትና ፖሊሲ ዳይሬክተር ዶክተር ደግዬ ጎሹ እንዳሉት በኢትዮጵያ ከፍተኛ የዋጋ ግሽበት መኖሩን ገልጸው የምርት አቅርቦት ማነስና የፍላጎት መጨመር ዋነኛ ምክንያት ናቸውም ብለዋል። ከፈረንጆቹ 2015 ጀምሮ በኢትዮጵያ ተደጋጋሚ ግጭቶች መከሰታቸው ኢኮኖሚውን እየፈተነው ነውም ብሏል ማህበሩ። ባሳለፍነው በ2021 ዓመት ብቻ 1129 ግጭቶች የተከሰቱ ሲሆን ይህም ኢንቨስትመንትን፣ የምርት አቅርቦቶችንና ሌሎች ለኢኮኖሚው አስፈላጊ የሆኑ ስራዎችን ማስተጓጎሉን ዳይሬክተሩ ተናግረዋል። ግጭቶች ከዚህ ባለፈም የተቋማትን አገልግሎትና የገንዘብ አቅርቦት ላይ አሉታዊ ተጽዕኖ አሳድረዋልም ብለዋል ዳይሬክተሩ። ዶክተር ደግዬ አክለውም መንግስት የግብርናና ምርታማነትን የሚያፋጥኑ አሰራሮችን፣ የገቢ ንግድ ላይ ተመጣጣኝ ታሪፍ መጣል፣ ብክነቶችን ማስወገድ፣ የኃይል አጠቃቀምን ማሻሻል፣ በዋጋ ግሽበቱ የተጎዱ የህብረተሰብ ክፍሎችም ተለይተው እንዲደገፉ ጠይቀዋል። ከዚህ በተጨማሪም መንግስት ከተቀማጭ ገንዘብ የሚሰጠው ወለድና ለብድር የሚጠየቀው ገንዘብ ምጣኔ እንዲሻሻል የጠየቁት ዳይሬክተሩ የአቅርቦት ዋጋው ማረጋጊያ ቦርድ እንዲቋቋምም አሳስበዋል።
ሩሲያ ለፖላንድና ቡልጋሪያ ስታቀርብ የነበረውን ጋዝ ማቋረጧን አስታወቀች። የሩሲያው ግዙፍ የነዳጅ ተቋም ጋዝፕሮም እንዳስታወቀው ከሩሲያ ወደ ፖላንድና ቡልጋሪያ ሲላክ የነበረው የጋዝ አቅርቦት ከዛሬ ጀምሮ ተቋርጧል። አቅርቦቱ የተቋረጠው ሀገራቱ ክፍያውን በሩሲያ የሀገር ውስጥ መገበያያ ገንዘብ ወይም ሩብል ለመፈጸም ፈቃደኛ ባለመሆናቸው ነው ተብሏል። ተቋሙ ፖላንድና ቡልጋሪያ ፕሬዚዳንት ቭላዲሚር ፑቲን የሩሲያ ነዳጅ ዘይት ሽያጭ በሩብል እንዲፈጸም የወሰኑትን ውሳኔ እስካላከበሩ ድረስ አቅርቦቱ ተቋርጦ እንደሚቆይ አስታውቋል። የሁለቱ ሀገራት የኢኮኖሚ ሚኒስትሮችም ሩሲያ የጋዝ አቅርቦቱን እንዳቋረጠች የሚያሳውቅ ደብዳቤ የደረሳቸው መሆኑን እንዳረጋገጡ ተዘግቧል። ሩሲያ ከዩክሬን ግጭት ጋር ተያይዞ በአሜሪካና ምዕራባውያን የተጣለባትን ማዕቀብ ለመቋቋም የነዳጅ ዘይት ሽያጭ በሩብል እንዲሆን መወሰኗ የሚታወስ ነው።
የተከበራችሁ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር። አውደ ዜናውን እየመራሁ ካስኝር ጋር ከእናንተ ጋር ቆይታ አድርጌያለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።
Habitat for Humanity in Ethiopia ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች፣ በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው፣ እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
Habitat for Humanity እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።